ሰላም ውዶቼ፣ እንዴት ናቸው? ሰላም ናቸው። እኔ ያለው እግዚአብሔር ይመስገን ደህና ነኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበል እያልኩኝ ዛሬ እንግዲህ በተለይ ሽበት ላስቸገረን የሽበት ሻምፖ እንዲሁም ደግሞ ፀጉራችን እየረገፈ አላድግ ላለን እንዲሁም ከፊት ለፊት ለሸሸብን፣ እየሸሸ ለሚያስቸግረን፣ ለሚሰባበር፣ ለሚረግፍ ፀጉር ቆንጆ የሆነ የሽበት ማጥፊያና እንዲሁም ደግሞ እንዳልኳቸው ለፀጉር ማሳደጊያ የሚሆን ቆንጆ ሻምፖ ይዤላችሁ መጥቻለሁ። ቪዲዮውን እስከ መጨረሻው ተከታተሉት፣ በእርግጠኝነት ትወዱታላችሁ። እኔ በጣም ነው የጠቀመኝ። ብዙ ጊዜ እኔ የምሰራቸውን ሻምፖች ብዙዎቻችሁ ትወዷቸዋላችሁ። ምክንያቱም ፀጉራችንን ሁልጊዜም ቢሆን የምጠቀማቸው ግብአቶች ለፀጉራችን የሚያሳድግ እንዲሁም ደግሞ ከመሰባበር እንዲሁም ደግሞ የሚያበዛልንን የሳሳ ፀጉር በተለይ የሚያፋፋ የሚያዳብር ነው እና ይሄንን እንደዚህ አድርጋችሁ እኔ በሰራው መሰረት ሰርታችሁ እንደገናም ደግሞ አጠቃቀማችሁን በእኔ መልኩ ተተጠቀማችሁ በእርግጠኝነት ለውጥ ታመጣላችሁ። እኔ ሽበት በጣም ስላጠቃኝ ለሱም እንዲሁም ደግሞ ለፀጉሬ በጣም ስለተጎዳ ዛሬ እንግዲህ ይዤላችሁ መጥቻለሁ። ሰርቻለሁ ለራሴ፣ በዛውም ደግሞ ለቤተሰቦች ላካፍላቸው ብዬ ነው። እና እዚህ ጋር እንግዲህ አንድ ማንኪያ ቁርንፍድ ተጠቅሜ ያለውኝ። እንግዲህ የተጠቀምኩበት ይሄንን እዚህ ጋር እንደምታውቁት ቁርንፍድ ለፀጉር እድገት በጣም አሪፍ ነው፣ ያፋፋል። እንዲሁም ደግሞ ፎረፎር ላለባችሁ ሽበት ያጠፋል። ብዙዎቻችሁ ሽበት ያበዛል ትላላችሁ እና ያሸብታል የምትሉኝ አላችሁ። ነገር ግን እኔ ቁርንፍድ ያሸብታል ብዬ እንትን አልልም ማለት ነው። እና ያንን ግማሹን መጠቀም ትችላላችሁ። በእጄ እየቀነስኩ የነበረው የሚያሳክከን ስናበዛው ነው ማለት ነው። እና እዚህ ጋር ደግሞ ሌላኛው ግብአታችን ጥቁር አዝሙድ ነው። ጥቁር አዝሙድን ብዙዎች የሚመሰክሩለት እንዲሁም ደግሞ በተለይ ራስ ምታት ላለባችሁም ለፀጉር እድገትም እንዲሁም ለሽበት ፀጉራችንን እንትን የሚል አጥቁሮ እንዲያድግ ጠቁሮ እንዲያድግ ይረዳዋል ማለት ነው። እና እዚህ ጋር እንግዲህ ቀረፋ ነው የተጠቀምኩት። ቀረፋ ለሽታውም በጣም አሪፍ ነው፣ ለፀጉርም እድገት እና ብዙ ጊዜ ለነኚህ እኔ የምጠቀማቸውን ግብአቶች አይታችሁ search አድርጋችሁ ብታዋቸው እያንዳንዱ ግብአቶች ጥቅማቸውን ታውቃላችሁ ማለት ነው። እና እነኝህን አንድ ላይ አድርጌ እፈጫለሁኝ። በዚሁ አጋጣሚ ደግሞ እየሰራን እየፈጨን ለቻናል አዲስ ከሆናችሁ እንኳን ደህና መጣችሁ። Like፣ subscribe እያደረጋችሁ ተቀላቀሉ። እንዲሁም ነባሮች ሁልጊዜም like፣ share እያደረጋችሁ እንዲሁም ደግሞ በዚሁ አጋጣሚ ተጠቅማችሁ አመሰግናለሁ ጠቅሞናል ብላችሁ ለተጠቀማችሁ በጣም የማመሰግነው። ምክንያቱም እኔ ከእናንተ በላይ በጣም ደስ ብሎኛል። ደስ እያለኝ ነው ምሰራው ማለት ነው። እንደዚህ ስትሉኝ የምር በማይመች ሁኔታ ራሱ ግዴታ በቃ የእናንተ comment ያበረታታኛል። መልካም አስተያየታቸው አንድ ሰው ራሱ መቀየር ማለት አንድ ሰው መጥቀም ራሱ በጣም አሪፍ ነው እና ለእኔ ትልቅ ነገር ነው። እዚህ ጋር እንግዲህ ያው እቃ ላይ አድርጌያለሁ፣ መፍጫ እንትን ብያለሁ፣ ሌሎች ግብአቶችም ስለምጨምር። ሌላኛው እንግዲህ እኔ ሁሌ የምወደው ቡና ነው። ቡናን እንግዲህ እንደምታውቁት ቡና ለጸጉር እድገት እንዲሁም ደግሞ ጸጉሩን ለማሳመር፣ ለከረር እንዲሁም ሽበት ላለብን ጸጉራችንን ለማነቃቃት ራሳችንን ሲያመን ራሱ የሚያነቃቃ ለደም ዝውውር በጣም አሪፍ ነው እና ደማችን ሲዘዋወር ደግሞ ጸጉራችን እንደ ልቡ ይንቀሳቀሳል፣ ያድጋል ማለት ነው። እና እዚህ ጋር ሌላኛው ግብአት እንግዲህ ተልባ ነው። ተልባንና እንደምታዩት እኔ በፊት በሳሙናም ሆነ በፊት ማስክም በጣም ነው የምወደው ተልባ። ለምን ካላችሁ በቃ እኔ ያለ በጣም ነው የጠቀመኝ የምር። እና ብዙዎቻቸውም እንደውም ሳሙና እና የሩዝና የተልባ የሰራው ሳሙና ብዙዎቻችሁ በጣም ነው የወደዳችሁት። እንደገናም ደግሞ ባይወጣልን ራሱ እንኳን እየቆነጠርን እንትን ተጠቅመን በጣም ለውጥ ነው ያገኘ ነው ብላችሁኛል። በዚሁ አጋጣሚ በጣም ነው የማመሰግነው። ድጋሚ እንዴት እንደሚወጣላችሁ እሰራላችኋለሁ ማለት ነው። ምክንያቱም ጊዜ ሲኖረኝ ማለት ነው። እና እዚህ ጋር እንግዲህ ወደ መጣሁበት ስመጣ እዚህ ጋር እንትን የምለው ውሃ የሚበቃኝን ያህል ሙቅ ውሃ ነው የተጠቀምኩት። እናንተ ጊዜ ታላችሁ በተልባው ፋንታ ተልባ ከሌላችሁ ሩዝ መጨመር ትችላላችሁ ማለት ነው። እና ጊዜ ካላችሁ ይህን እስከ 2 ሰዓት ዝፍዝፍ አድርጋችሁ ማስቀመጥ ትችላላችሁ። እኔ ግን ጊዜ ስለሌለኝ ስለነበረ ምን አደረግኩኝ? ወዲያውኑ እሳት ላይ ጣድኩት እንደምታዩት ማለት ነው። ትንሽ አቆይቸው፣ ትንሽ አንድ 10 ደቂቃ ዝም ብዬ ዘፈዘፍኩትና ከዛ በኋላ እሳቱ ላይ ጣድኩት ማለት ነው። ለምን ጊዜ የለኝም ነበረ፣ ባለችኝ ወቅት ቶሎ እንዲደርስልኝ ብዬ ነው። እንዳልኳችሁ በተልባው ፋንታ ሩዙን አድርጋችሁ መጠቀም ትችላላችሁ ማለት ነው። አብሽን ማድረግ ትችላላችሁ እና ከነኚህ ውስጥ የሌሎቹ ማለት ያላችሁን መጠቀም ይቻላል። ግዴታ ሁሉም መሆን የለበትም። በተለይ ቡና ከየቤቱ አይጠፋም በእርግጠኝነት እና ጥሬው ቡና ይሄ የኢትዮጵያ ቢሆን በጣም አሪፍ ነው። ግን ከሌላችሁ እኔ እንደተጠቀምኩት አይነት ኔስካፌ ተጠቀሙ ማለት ነው። እና እዚህ ጋር እንግዲህ በደንብ አድርጌ እንደምታዩት ጀሊውን እያወጣሁ ነው። በደንብ ጀሊው መውጣት አለበት። እኔ ወፈር እንዲልልኝ ነው የፈለኩትም፣ በጣም እንደ ማስክም እንደ ሻምፖም አድርጎ በደንብ አድርጌ አንደኛ ስታጠበው መሬት ላይ እንትን እንዳይልብኝ ጀሊውን በደንብ እፈልገዋለሁኝ። ጥቁር አዝሙድም ወደ ጀሊነት ይቀየራል እንትን ሲል ማለት ነው። እሳት ላይ ሲጣድ ልክ እንደ ተልባው ምን ይሆናል? ይወፍራል፣ ጀሊ ይሆናል ማለት ነው። እና እንደዚህ አድርጌ እጠቀማለሁኝ፣ እንትን እላለሁኝ በደንብ አድርጌ ለ10 ደቂቃ ያህል እንደዚህ አንፈቀፍቀዋለሁ ማለት ነው። 10 ደቂቃ እሳታችሁ ኃይል ያለው ከሆነ ማለት ነው። እኔ እሳቴ ኃይል ያለው ላይ ነው ያደረኩት እንዳልኳችሁ ቶሎ እንዲደርስልኝ ስለፈለግኩኝ ማለት ነው። እና እንደዚህ አድርጌ ጀሊ ሆኖልኛል። እንደዚህ አረፋ ነክ ራሱ አውጥቷል ማለት ነው። እና እዚህ ጋር በነገራችን ላይ እዚህ ጋር ስታጠሉ በእንደዚህ በጨርቅ ጥቅጥቅ ያለ ጨርቅ ወይንም ደግሞ ጥቅጥቅ ያለ እንትን ይሆንላችሁ ማለት ነው። ይሄ እኔ እንዳለ ሽክሽክ ስለነበረ እንዳለ ምን አድርጎብኛል መሰላችሁ? ጥሬ ለቆብኛል ማለት ነው። ሽርክቱን ይሄ የፈጨኋቸውን እንትኖች ግብአቶች ምን አድርጎብኛል? ለቆብኛል ማለት ነው። ወደ ውስጥ ገብቷል ማለት ነው። ግን እኔ ጊዜ ስላልነበረኝ ዝም ብዬ ነው እንትን ያልኩት ማለት ነው። እና እናንተ በጨርቅ ምን ማድረግ ትችላላችሁ? ማጥለል አለባችሁ ፀጉራችሁ ላይ እንዳይከሰከስ ማለት ነው። እና እዚህ ጋር ደግሞ የምትወዱት የምትጠቀሙትን በቤት ውስጥ ያለውን ሻምፖ መጠቀም ትችላላችሁ፣ ማረግ ማለት ነው። ቤታችሁ ውስጥ ያለውን ሻምፖ ተጠቀሙ። እኔ ያለኝን የምጠቀመውን ነው የማደርገው። ግን ልዩነቱ ምንድን ነው? እኔ እንትን ምለው የማጠቀመው ሻምፖ ላይ እንደዚህ እየቀላቀልኩ ስለምጠቀም ፀጉሬ ይዳብራል፣ እንዲሁም ደግሞ ይፋፋል ማለት ነው። እና እዚህም ደግሞ ራሳችሁ የተጠቀማችሁ ተናግራችኋልና በጣም ነው የማመሰግነው እኔም ማለት ነው። እና እዚህ ጋር እንግዲህ እንደምታዋቸው እንትን አለኝ እቃ አለችኝ። እንግዲህ ወዲያው ትንሽ በረድ እንዳለልኝ ነው እንትን ያልኩት። እንደዚህ አድርጌ ቅዋም እንትን ብላልኛለች፣ ግን አልቻለልኝም። ትንሽዬ ነው ተርፎ የነበረ፣ ሌላ እቃ ላይ አድርጌዋለሁኝ ማለት ነው። እና እንደዚህ አድርጌ ይህንን ሻምፖ በነገራችን ላይ ለሳምንትም ሰርታችሁ ማስቀመጥ ትችላላችሁ። ለ2 ሳምንትም ግን ለአንዴ ለአንዴ የሚሆናችሁን ብቻ ሰርታችሁ መጠቀምም ትችላላችሁ። እንደገናም ደግሞ ፍሪጅ ውስጥ አድርጋችሁ እንዳልኳችሁ በእኔ በሳምንት ሰው ለሆነ ፀጉር የምታጠበው ለሳምንት ሰርታችሁ የሚበቃችሁን ተቀንሳችሁ ከዛ በኋላ ቀሪውን ደግሞ ፍሪጅ ውስጥ ማስቀመጥ ይቻላል። ምንም ችግር የለውም ማለት ነው። እና እንደዚህ እያረኩኝ እኔ ስለምጠቀም እዚህ ጋር እንግዲህ እንደምታዩት እኔ የዕለት ሁለት በጣም ስለደከመኝም ስላልተመቸኝም ነበረ። በማግስቱ ነው እንትን እያልኩ ያለሁት፣ እየታጠብኩበት ያለሁት። ይሄኛው ደግሞ ብርጭቆ ያሳየኋቸው እንግዲህ ታጥቤ ስጨርስ የማለቀልቅበት እንትን ነው፣ የውሃ ነው። ተስራለላችሁ፣ በእርግጠኝነት ትወዱታላችሁ። የቁርንፍድ የዝንጅብልና የሮዝመሪ ነው እና በጣም አሪፍ ናአና አንድ ላይ አድርጌ በሽታው አትጠይቁኝ መዓዛው እና አለላችሁ ከ3 ቀን 4 ቀን ነው ከተለቀቀ ቪዲዮ ማለት ነው። እና ገብታችሁት ትጠቀማላችሁ።
እና እንደዚህ አድርጌ ያው ውሃ ለቅልቄ መጥቼዋለሁኝ። እንደምታዩት መታጠቢያ ቤት ስላልተመቸኝ ነው እንደዚህ ፊት ለፊት ላይ አምጥቼው ውሃ ፀጉሬን አርሼ እየታጠብኩ ማሳያቸው። በፊት ሽንት ቤት ውስጥ እዛ ሆኜ ነበር የምቀርጽላችሁ፣ ጠዋት ላይ ስለምቀርጽ ማለት ነው። አሁን ላይ ደግሞ ጊዜ እንትን የለኝም እና ምንድነው እንደዚህ ግዴታ እኔ እንዴት እንደምጠቀመው አሳያችኋለሁ። እኔ በዚህ ሻምፖ ነው የምታጠበው። እንደዚህ አርጌ ስርስሩን በደንብ አርጌ እንትን ማለት አለብኝ ማለት ነው። ማስያዝ ማድረግ አትርሱ። ትንሽ አንድ 10 ደቂቃ ራሱ ራሳችሁ ላይ ብታቆዩትም ችግር የለውም። እያሻችሁ ማስያጅ እያደረጋችሁ እንዲሁም ደግሞ እያፍታታችሁ ፀጉራችሁም ማለት ነው። እና ሙሉ ከስር ነው ቅድሚያ እኔ ሁልጊዜም ፀጉሬን በደንብ ማሸውና የምታጠበው ማለት ነው። እና እንደዚህ አድርጌ በደንብ ማስያጅ አደርገዋለሁ። በተለይ እኔ ፊት ለፊት ላይ በጣም በጣም እንትን አውጥቶብኛል። ምንድን ነው ወይ ሽበት ማለት ነው። ይቅርታ፣ ሽበት በጣም ነው ያለኝ፣ ፊት ለፊት ላይ እያወጣብኝ ነው። እና የትኛው ግብአት እንደሆነ ቫዝሊን ትሉኛላችሁ። ቫዝሊን መሆኑን አላቅም። እስኪ ለማንኛውም ለሱ ለማጥፋት ነው። ታጥቤ ስጨርስ ይሄንን ይመስላል። እንደዚህ ጥቁር ያለ ነው። በጣም አሪፍ ነው። የምጠቀማቸው ግብአቶችም ይሄንን ይመስላሉ። እንግዲህ የዛሬ ቪዲዮ ይሄንን ይመስል ነበር። ቪዲዮን ከወደዳችሁት like፣ subscribe ማድረግ አትርሱ። እንኳን አትርሱ። ወዳችኋለሁ፣ አከብራችኋለሁ። መልካም